የአስቸኳይ አዋጁ ሊጠናቀቅ አንድ ቀን በቀረውና የአማራ ክልሉ ውጊያ ካለፉት ሳምንታት ወዲህ እጅጉን ከተባባሰ ወዲህ ከባድ መረጃ ወጥቷል። መረጃውን የፋኖ ኃይሎች ቢያጣጥሉትም በርካቶች ግን ትኩረት ሰጥተዋል። እስክንድር ነጋ የሚመራው የፋኖ ታጣቂ ቡድን በድብቅ ከመንግስት ሰዎች ጋር የሰላም ድርድር ሂደት ጀምሯል የሚለው ወሬ በማህበራዊ ሚዲያዎች በስፋት እየተናፈሰ ነው የሚገኘው። ይህን ተከትሎ ከወራቶች ቀደም ብሎ ዘመነ ካሴ ስለ አቶ እስክንድር ነጋ የተናገረውን ነገር በርካቶች በማውጣት የጉዳዩን ስረ ምንጭ እያሰሱ ነው የሚገኘው። ዝርዝሩን ትሰሙታላችሁ። ራያ አላማጣ ላይ ህዝቡ የህወሓት ታጣቂዎች ይውጡልን በማለት ሰላማዊ ሰልፍ አካሂዷል። ይህ በእንዲህ እንዳለ የህወሓት ኃይሎች ራያ ባላና ራያ አላማጣን ሙሉ በሙሉ ተቆጣጥረዋል። የህወሓት ኃይሎች በተቆጣጠሯቸው በእነዚህ አካባቢዎች ላይ ከባድ የመብት ጥሰት እየተፈጸመ ስለመሆኑ ተመላክቷል። የትግራይ ታጣቂዎች አላማጣ ከተማን መቆጣጠራቸውን ተከትሎም ህዝቡ በድንገት አደባባይ ወጥቶ የህወሓት ታጣቂዎች ይውጡልን የሚል ድምጽ በማሰማት ሰላማዊ ሰልፍ አድርጓል። ዝርዝሩን ሰሙታላችሁ። በመቱ ከተማ ጥቃት የተፈጸመባቸው የወንጌላውያን አማኞች ጉዳይ እያነጋገረ ነው የሚገኘው። በመቱ ከተማ ለሃይማኖታዊ ስብከት አደባባይ ወጥተው የነበሩ የሙሉ ወንጌል ቤተክርስቲያን አባላት በአካባቢው የጸጥታ ኃይሎች ድብደባ ተፈጽሞባቸው ከባድ ጉዳት እንደደረሰባቸውም ታውቋል። ትሰሙታላችሁ። ከወዲያ ከባህር ማዶ በተሰማ መረጃችን ደግሞ አሜሪካ ተኩስ አቁም ስምምነት እንዲደረግ የጸጥታው ምክር ቤት ድጋፍ እንዲያደርግ ተማጽናለች። ይሁንና ግን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁንም ጦርነቱን እቀጥላለሁ የሚል ዛቻቸውን እያሰሙ ይገኛሉ። እነዚህንና ሌሎች መረጃዎችን አጠናቅረናል። ወደ ዝርዝሩ እናምራ። ራያ አላማጣ ላይ ህዝቡ የህወሓት ታጣቂዎች ይውጡልን በሚል ሰላማዊ ሰልፍ እያደረገ ይገኛል። ይህ በእንዲህ እንዳለ የህወሓት ታጣቂዎች ራያ አላማጣና ራያ ባላን ሙሉ በሙሉ መቆጣጠራቸው ተሰምቷል። የህወሓት ታጣቂዎች አላማጣ ከተማን መቆጣጠራቸውን ተከትሎም ህዝቡ አደባባይ ወጥቶ የህወሓት ታጣቂዎች ይውጡልን የሚል ድምጽ ሲያሰማ ውሏል። የከተማው ህዝብ አደባባይ ወጥቶ ተቃውሞ ማሰማቱን የአላማጣ ከተማ ከንቲባ የነበሩት እንዲሁም የራያ ወሎ አማራ ማንነት አስመላሽ ኮሚቴ ሰብሳቢ ለአንድ አፍታ አረጋግጠዋል። ህዝቡ በድንገት ሰላማዊ ሰልፍ የወጣው የህወሓት ታጣቂዎች እየፈጸሙ ነው የተባለውን የመብት ጥሰትና ረገጣ በመቃወም ከአካባቢው እንዲወጡ ለመጠየቅ ነው። ህዝቡ አደባባይ ከወጣ በኋላ በአካባቢው የተሰማራውን የአገር መከላከያ ሰራዊትና ፌዴራል ፖሊስ የሚመሩ ወታደራዊ አዛዦች ተወካዮችን መርጠው አነጋግረዋል። አዛዦቹ ከሃይማኖት አባቶች፣ ከአካባቢው አገር ሽማግሌና ወጣት ተወካዮችን ተቀብለው የህዝቡን ጥያቄም አድምጠዋል። አዛዦቹ ህዝቡን ወክለው ካነጋገራቸው ተወካዮች መካከል አንዱ ስለ ሁኔታው ለአንድ አፍታ ሚዲያ በሰጡት ማብራሪያ ችግራቸውን በዝርዝር ለአገር መከላከያ ሰራዊት ተወካዮች ማቅረባቸውን ጠቁመዋል። ዋናው ጥያቄ የነበረው የህወሓት ታጣቂዎች ማህበረሰቡን መቆሚያ መቀመጫ አሳጥተውታል፣ ይውጡልን የሚል ነው ተብሏል። የህወሓት ታጣቂዎች በማህበረሰቡ ላይ ያደረሱት ያሉትን ጫና፣ የፈጸሙትን ዘረፋ፣ ድብደባ፣ ዛቻና ስወራ ተወካዮቹ ማስረዳታቸውም ታውቋል። የራያ ህዝብ የመንግስትን አቅጣጫ ተቀብሎ ሳለ የትግራይ ታጣቂዎች በኃይል ሰብረው ከገቡ በኋላ መከራ ውስጥ ገብተናል፣ አሁን ላይ የሚታደገን አጥተዋልም ብለዋል። ዋናው ጥያቄያቸው የፌዴራል መንግስት የህወሓት ታጣቂዎችን እንዲያስወጣላቸው መሆኑን የገለጹት ተወካዮቹ የመከላከያ አዛዦቹ የህወሓት ታጣቂዎች ከአቅማችን በላይ ሆኗል ማለታቸው ተሰምቷል። የህወሓት ታጣቂዎች በአካባቢው እየፈጸሙ ያሉትን ድርጊት ለፌዴራል መንግስትና ለአፍሪካ ህብረት ክትትል ቡድን አሳውቀናል የሚል ምላሽም ተሰጥቷቸዋል። የፌዴራል መንግስት ላስቀመጠው አቅጣጫ ተገዝተናል የሚሉት የራያ ወሎ ማንነት አስመላሽ ኮሚቴ አባላት ችግሩ በአጭር ጊዜ የማይፈታ ከሆነ ግጭት ሊፈጠር ይችላል የሚል ስጋታቸውን ገልጸዋል። የህወሓት ታጣቂዎች የማህበረሰቡን ትዕግስት እየተፈታተኑት ነው በማለት የሚከሱት ተወካዮቹ ችግሩ የማይቆም ከሆነ ወጣቱ ከታጣቂዎች ጋር ግጭት ውስጥ ሊገባ ይችላል የሚል ስጋታቸውንም ገልጸዋል። አቶ ጌታቸው ረዳ ኃይላችንን እያስወጣን ነው የሚል መረጃ ካሰራጩ በኋላ የወጣ ኃይል እንደሌለ ከነዋሪዎቹ በተጨማሪ የአካባቢው የቀድሞ አመራሮችና ባለስልጣናትም አረጋግጠዋል። ከትግራይ ክልል ወደ አወዛጋቢዎች ራያ አላማጣና ራያ ባላ አካባቢዎች ቀደም ሲል ገብተው የቆዩ የታጠቁ ኃይሎችም የወረዳዎቹን ቀበሌዎች ሙሉ በሙሉ መቆጣጠራቸውም ቪኦኤ ዘግቦታል። ከአንድ ወር በላይ ባስቆጠረው የጸጥታ ችግር ከቀያቸው ተፈናቅለው ወደ ሰሜንና ደቡብ ወሎ እንዲሁም ዋግኽምራ ብሔረሰብ አስተዳደር ዞኖች የተፈናቀሉ ነዋሪዎች ቁጥርም ከ45,000 በላይ መጠጋቱን ነው ሪፖርቶች እያመላከቱ የሚገኙት። የአማራ ክልሉ ውጊያ በቀጠለበት ሁኔታ እንዲሁም ደግሞ የአስቸኳይ ጊዜ አዋጁ ሊጠናቀቅ አንድ ቀን በቀረው በዛሬው ዕለት አንድ ከባድ መረጃ ከክልሉ ወጥቷል። እስክንድር ነጋ የሚመራው የፋኖ ታጣቂ ቡድን ከመንግስት ሰዎች ጋር በድብቅ ድርድር እያካሄደ ነው የሚሉ መረጃዎች እየተሰራጩ ነው። እስክንድር ነጋ የፋኖ ታጣቂዎችን በመወከል ከመንግስት ጋር ድርድር ጀምሯል የሚለውንም መረጃ የፋኖ የሚዲያ ክንፎች እያስተባበሉት ይገኛሉ። በሶስተኛ ወገን አመቻችነት እስክንድር ነጋ ከመንግስት ሰዎች ጋር ቀጥተኛ ያልሆነ የድርድር ሂደት መጀመሩን ነው በማህበራዊ ሚዲያዎች ላይ እየተሰራጩ ያሉ መረጃዎች የጠቆሙት። መንግስት ከእስክንድር ጋር እያደረገ ያለው ድርድር የሚሳካ ከሆነ ከእስክንድር ቡድን ጋር ከሸዋ የሻለቃው መከታው ቡድን፣ ከወሎ የምሬ ወዳጆና የኮሎኔል ፈንታሁን ቡድኖች፣ ከጎጃም የማስረሻ ሰጤና የማንችሎት ቡድኖች እንዲሁም ደግሞ ከጎንደር በሻለቃ ሀብተወልድ የሚመራ ቡድን ወደ ድርድሩ እንዲሳተፉ ጥረት እየተደረገ ይገኛል ማለታቸው ተሰምቷል። የአማራ ክልል በትጥቅ አመጽ መታመስ ከጀመረ አመትን እያስቆጠረ ነው። ውጊያው ካለፉት 2 ሳምንታት ወዲህ ደግሞ በከፍተኛ ሁኔታው ተቀጣጥሏል። የክረምት ወራት መቃረቡን ተከትሎ መንግስት ጠንካራ ኦፕሬሽን እየፈጸመ ነው የሚሉ መረጃዎች የወጡ ሲሆን በተመሳሳይ ፋኖ አማጺዎችን መንገዶችን በመዝጋት ዘመቻ አውጆ ተንቀሳቅሰዋል። ብዙ ቁጥር ያለው የመንግስት ሰራዊት ወደ ክልሉ በገፍ እየገባ ነው የሚሉ መረጃዎች ከፋኖ ኃይሎች በኩል እየወጡ ሲሆን አዋጁ ሊጠናቀቅም አንድ ቀን ያህል ቀርቶታል። በእነዚህና ሌሎች ምክንያቶች ነው ከሰሞኑ ውጊያው ሊባባስ የቻለው። ከውጊያው ጎን ለጎንም የመከላከያም ሆነው የፋኖ አመራሮች የሰጧቸው አስተያየቶች ብዙ የሚያነጋግሩ ሆነዋል። በአሁኑ ወቅት እስክንድር ነጋ ከመንግስት ጋር ድርድር ጀምሯል ቢባልም ባለፈው ሳምንት ስለ ድርድር አስተያየቱን የሰጠው ዘመነ ካሴ ግን እብድ ሲል ከጠራው ስርዓት ጋር እንደማይደራደር ገልጾ ነበር። ዘመነ ባለፈው ሳምንት ባወጣው አጭር መግለጫ ድርድር የሚባል ነገር በአሁኑ ወቅት የሚታሰብ ጉዳይ እንዳልሆነ የጠቆመ ሲሆን ማንም በድርድር አጀንዳ እንዳይደናገር ሲልም ተደምጧል። የጠቅላይ ሚኒስትር አብይ አህመድን አስተዳደር ከማሸነፍ ውጭ የማሳሳቻ ድርድር ዘመቻ ተቀባይነት የለውም ያለ ሲሆን ፋኖ የጀመረውን የትጥቅ ትግል ገፍቶ ከመቀጠል ውጭ ወደ ድርድር እንደማይመለስም ነው የገለጸው። በመቱ የወንጌላውያን አማኝ ተከታዮች ጥቃት ተፈጸመባቸው። በኦሮሚያ ክልል ኢሉባቡር መቱ ከተማ ለሃይማኖታዊ ስብከት አደባባይ ወጥተው የነበሩ የሙሉ ወንጌል ቤተክርስቲያን አባላት በአካባቢው ጸጥታ ኃይሎች ተደብድበዋል። ቢቢሲ ያነጋገራቸው የቤተክርስቲያኑ መሪዎችና በወቅቱ በስፍራው የነበሩ ግለሰቦች የጸጥታ ኃይሎቹ በፈጸሙት ድብደባ የተጎዱ ሰዎች ከ20 በላይ እንደሚሆን ገልጸዋል። የመቱ ከተማ ከንቲባ አቶ ተሻለ ኤጀርሶ ግን የቤተክርስቲያኒቱ አባላት ያካሄዱት የጎዳና ላይ ስብከት ከተገቢው የመንግስት አካል ፍቃድ ያላገኘ ነው ብለዋል። የሙሉ ወንጌል ቤተክርስቲያን አገልጋይ የሆኑት ፓስተር ብርሃኑ ዘለቀ በበኩላቸው ከመቱና አካባቢዋ የመጡ የቤተክርስቲያኒቱ አባላት ባለፈው እሁድ ለጎዳና ላይ ስብከት በወጡበት በፖሊስ ጥቃት ተፈጽሞባቸዋል ብለዋል። ወደ ከተማዋ ጎዳና የወጣነው ወንጌል ለመስበክ ነው። ከ1000 ሰው በላይ ይሆናል በወቅቱ የወጣው። መንገድ ሳንዘጋ በጎዳና ላይ እየተንቀሳቀስን እየሰበክን ነበር። ህገ መንግስታዊ መብታችን ነው። የጸጥታ ኃይሎች መጥተው አስቆሙን ሲሉ ስለ ሁኔታው ለቢቢሲ ገልጸዋል። የከተማው ከንቲባ ግን በዕለቱ በከተማችን የትኛውም የእምነት ተቋም በከተማዋ ጎዳና ላይ አምልኮ ለማካሄድ በሚል ፍቃድ አልጠየቀም፣ አልወሰደምም። በከተማው ጎዳና ላይ ወጥተው የነበሩ ሰዎችን ፖሊስ አስቁሟቸዋል። ፖሊስ ያስቆማቸው ፍቃድ ስለሌላቸውና የመሰባሰባቸው ምክንያት ባለመታወቁ ነው ብሏል። ፓስተር ብርሃኑ የጸጥታ ኃይል አባላቱ ምዕመናኑን ካስቆሟቸው በኋላ እየዘመሩ የነበሩትን በመኪና ጭነው ወደ ፖሊስ ጣቢያ ወስደዋቸዋል ይላሉ። በኋላ የተቀሩትን እዚያው ጎዳና ላይ ትተው ወደ ፖሊስ ጣቢያ በማምራት በቁጥጥር ስር የዋሉትን ማስለቀቃቸውንም ገልጸዋል። የከተማው ከንቲባ ግን የጎዳና ላይ መሰባሰቡ ለሃይማኖታዊ ተግባር መሆኑን ስንረዳ ከፖሊስ ጋር ተነጋግረን በቁጥጥር ስር ውለው የነበሩት እንዲለቀቁ አድርገናል ብለዋል። ፓስተር ብርሃኑ ከሰዓቱ 10 ሰዓት ላይ የጎዳና ስብከት ማካሄድ መጀመራቸውንና ማታ 1 ሰዓት አካባቢ ፖሊስ መጥቶ እየደበደበ እንደበተናቸው ገልጸዋል። ከ20 እስከ 30 የሚሆኑ ሰዎች በመቱ ፖሊስና ሚሊሻ አባላት በደረሰባቸው ድብደባም መጎዳታቸውን ጨምረው ገልጸዋል። በፕሮግራሙ ላይ ተሳታፊ የነበረው አማኑኤል ወርቁ የተባለው የቤተ ክርስቲያኑ አባል ፖሊስ ምዕመናኑን መደብደብ የጀመረው ሁሉ ነገር በሰላም እየተካሄደ በነበረበት ወቅት ነው ይላል። ምንም አይነት ዱላም ሆነ ብረት አልያዝንም። ሰው በሰላም ተቀምጦ እየተሳተፈ ባለበት ወቅት መጥተው መደብደብ ጀመሩ። ሴቶችና ህጻናት ናቸው ይበልጥ የተጎዱት ብሏል። በጸጥታ ኃይሎች በደረሰበት ድብደባ ተጎድታ በካርል መቱ ሆስፒታል የሕክምና ክትትል ማድረጓን የምትናገረው ኤደን ግርማ በፖሊስ ቆመጥ ጭንቅላቴ ላይ ተመትቻለሁ፣ እጄ ላይም ድብደባ ደርሶብኛል፣ ጭንቅላቴ ላይ የነበረው መፈንከት ተሰፍቷል በማለት ከእርሷ ጋር ከ30 በላይ ሰዎች ተጎድተው በሆስፒታል የሕክምና እርዳታ እየተደረገላቸው ስለመሆኑ ገልጻለች። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።